እሺ፣ ምናልባት በፊት የከሲ ሞሳና አሊ መሐመድ አስፈሪ መምህራን ነበሩ። ያውቃሉ? በጣም መጀመሪያ ያወጣው አብራር እንትና ነው። አብራር ሁሴን፣ አብራር ሁሴን ሻብሬ ሳይሆን አብራር ሀሰን፣ ይቅርታ፣ አብራር ሀሰን። አብራር ሀሰን ግን በትክክል ተምሯል። ለጨዋታ ነው፣ ለጨዋታ ነው። አብራር ሀሰን እንደውም የሆነ ታሪክ አስታወሰኝ። እጁን ሲያወጣ ያኔ ድሮ እነ ስራጅ ፈጌሳ በነበሩ ጊዜ የሆነ ብርጭቆ አዲስ ከተገዛ በኋላ ይቀቀላል፣ ይቀቀላል እንዳይሰበር ይመስለኛል። ልክ ብርጭቆውን ስራጅ ቀቅል አለውና ጠብቀው ግን እንዳይቀልጥ ብሎታል። እና አብራር ተጠራጥሯል፣ እውነትም መስሎታል መሰለኝ። ይትቃቄላል፣ ደጋ በደል ይትቃቄላል። ከዛ ራሱ ስራጅ አውቆ ጠራውና እና የሆነ ቦታ ደርሰን አለውና ልክ እሱ ወጣ ሲል ብርጭቆን አወጣውና ስራጅ ደበቀና ዝም አለ ማለት ነው። ከዛ እየጠበቀ ነው፣ አብራር እየጠበቀ ነው። እስቲ ብርጭቆ ነው ብሎ አለ። ያ ብርጭቆ ነጭ አይደል? ውሃም ነጭ ነው። ሲከፍተው የለም፣ ወይኔ ቀልጧል። እሺ፣ ወደ የውሰው ናቸዋለን። እሺ።
No. ዮሐንስ ዮሐንስ ሚዛን ትለት ህይወቴ እውነት ነው ወላሂ።
እኔ የ1996 ዓመተ ምህረት የ10ኛ ክፍል ላይ እንግዲህ ከ17 ዓመት በኋላ በመምጣቴ እጅግ ደስ ብሎኛል። ከ17 ዓመት በኋላ ያው በእኛ በኩል ለማዘጋጀት ተገደድ ነው ለውይይት የሚቀርቡ ጥያቄዎች ምናልባት ለኮሚቴው ሰብሳቢ ያላሳወቁት ነገር ግን መተዳደሪያ ደንቡ ላይ ከዚያ ያደረገ አንድ ወንድማችን አለ። ለሊበርኩቱ እሱን ጨምራችሁ እንድታመሰግኑልኝ እፈልጋለሁ። እሺ፣ አጠር አጠር አድርገን እንደሚከተለው እንመለከተዋለን። ያው ሁላችሁም እንደምታውቁት 1965 ዓመተ ምህረት ተጀምሮ የትምህርት ቤት በ1992 ወደ ሁለተኛ ደረጃ፣ በ2002 ዓመተ ምህረት ደግሞ ወደ መሰናዶ ማለፉ ሁላችንም የምናውቀው እውነታ ነው። በዚህ ውስጥ ስናልፍ ትምህርት ቤታችን በምን አይነት ተግዳሮቶች ውስጥ እንዳለፈ፣ ሁላችንም እዚህ ያለ ነው ምን ምን ነገሮችን እንዳለፈ አሳምረን ስለምናውቀው እሱን ማንሳቱ ብዙም አስፈላጊ አይሆንም። ነገር ግን እነዚህ ያለፍንባቸው ነገሮች ለምን ወደዚህ ይህንን ነገር ልንመሰርት ወይም ይህን ማህበር ልንመሰርት አነሳሱ የሚለውን ነገር ስንመጣ፣ እኛ የቀድሞ ተማሪዎቹ አንደኛ የትምህርት ቤቱ ታሪክ አካል እንደመሆናችን ትምህርት ቤታችን ያለፈበትን ውጣ ውረድ በሚገባ ስለምንገነዘብና ስለምናስታውስ አንዱ ይህንን ማህበር መስረቻ ምክንያታችን ነው።
ስሩ ስሩ።
በጥሩ ሁለተኛ ደረጃ ትምህርት ቤት ለቀሰምነው የዛሬ መሰረታችን፣ ሁላችንም በተለያየ ዘርፍ ላይ ነንና ለቀሰምነው የዛሬ መሰረታችን የሆነ እውቀት የትምህርት ቤቱ ውለታ ሁላችንም ስላለብን ይህንን ማህበር ለመመስረት ተገደናል። ሌላው ትምህርት ለሀገር ብልጽግና ለዜጎች ስብዕና ግንባታ ያለውን ፋይዳ በሚገባ ስለምንረዳ ይህንን ማህበር እንመሰርት ሆነናል። ሌላኛው የእኛ ተሰባስበን እና የጋራ ያደረግን አስተዋጽኦ ለትምህርት ቤታችን ያለው ፋይዳ ምንኛ ትልቅ ሊሆን እንደሚችል ስለምንረዳ ነው ይህንን ማህበር መመስረት የቻልነው። በመሆኑ በእነዚህ መነሻ ምክንያቶች ይህንን ማህበር ችለናል ማለት ነው። ይሄ የሁላችንም ሀሳብ ነው በሚል የምንወስደው ነው። ወደ ስያሜ ስንመጣ ይህ ማህበር በሕግ እንዲታወቅ፣ የሕግ እውቅና ያለው፣ የሕግ ሰውነት እንዲኖረው ማህበር ነው እና ስያሜ ያስፈልገዋል። ይህም ስያሜ የጦራ ሁለተኛ ደረጃ ትምህርት ቤት የቀድሞ ተማሪዎች እና ወላጆች ማህበር፣ ተማሪዎች ማህበር የተለያዩ ስያሜዎች አቅርበናል። የቀድሞ ተማሪዎች ማህበር በሚል ሊሆን እንደሚችልም እንደ መነሻ አዘጋጅተን አቅርበናል። ቀጥለን የምናነሳው ምን ዓላማ አለው? አንድ ማህበር ሲቋቋም በዘፈቀደ የሚቋቋም ወይም ደግሞ ብቻ የሚቋቋም
ይሄ ወደኛ
ምን ያሳካል ብለን ስንመለከት ቀጣዮቹ ዓላማዎች ይኖሩናል። የመጀመሪያው የቀድሞ ትምህርት ቤቱ ተማሪዎች መገናኛና ዘላቂ ግንኙነት እንዲሁም ትብብር መፍጠሪያ መድረክ ሆኖ ያገለግላል። ከ1965 ዓ.ም ጀምሮ ላለፉት 50 ዓመታት በዚህ ትምህርት ቤት ውስጥ የተማርን ተማሪዎች አለን። ሁላችንም በየአቅጣጫው ተበትነን ያለነው አንዳችን ከሌላችን ጋር የምንገናኝበት አንድ መድረክ አልነበረንም። እነሆ ይህ መድረክ ወይም ይህ ማህበር የምንገናኝበት የመገናኛ ትናንትናችንን ቅድም ደሬ በየመሃሉ ፈገግ የሚያደርጉ ትውስታዎችን እንደሚያነሳ ብዙ ትውስታዎችን እያነሳን የምንወያይበት፣ ችግሮቻችንን መልካም ነገሮቻችንን የምንጋራበት ይሆናልና ዘላቂ ግንኙነትና ትብብር የምንፈጥርበት ነው የመጀመሪያው ዓላማ ነው የተነሳው። በሁለተኛ ዓላማነት የምናነሳው የትምህርት ጥራትን፣ በትምህርት ቤታችን ያለውን የትምህርት ጥራትን ለማሳደግ የሚረዱ ማቴሪያሎችን፣ ገንዘብ እንዲሁም የሌሎች ጠቃሚ ግብዓቶችን ድጋፍ ማድረጊያ መንገድ ይሆናል። Simply ተገናኝተን ሻይ ቡና ብለን አውርተን ቀልደን መሄድ ብቻ ሳይሆን ከዛም ባለፈ ለትምህርት ቤታችን የሚረዱ ነገሮችን፣ የትምህርት ጥራት የሚያሳድጉ ነገሮችን፣ ግብዓቶችን የምንሰጥበት የምንለግስበት መድረክ ይሆነናል በሚል ሁለተኛ ዓላማነት ያለው። በሶስተኛ ዓላማ የምናነሳው የትምህርት ጥራትን ለማሳደግ ማቴሪያል በቀላሉ ልንለግሳቸው ከምንችላቸው ማቴሪያሎች በዘለለ የሚነደፉ ፕሮጀክቶች አሉ። እነዚህ የተለያዩ ፕሮጀክቶችን በተለያዩ መንገዶች ማገዝ። እነዚህ የምናግዘው እንዴት ነው? እነዚህ የምናግዘው ፕሮጀክቶችን ራሳቸውን በመንደፍ፣ ፕላኖችን በመስራት፣ ምናልባትም የምህንድስና ተማሪዎች የምህንድስና የተማሩ ሰዎች የሚሰሯቸው የተለያዩ አይነት ፕላኖችን በመስራት፣ በማዘጋጀት ትምህርት ቤቱ የሚውሉ ነገሮች፣ ከዚያም ባለፈ ይህን በመተግበር ሂደት ውስጥ የሙያ፣ የገንዘብ፣ የጊዜ፣ የጉልበት አስተዋጽኦችን የምናደርግበት ነው የሚሆነው ለፕሮጀክቶቹ ማለት ነው። እንዲሁም እነዚህ ማድረግ ብቻ ሳይሆን የቀድሞ ተማሪዎች የጉብኝት ፕሮግራም በማዘጋጀት አሁን ለሚማሩ ተማሪዎች ልምዳችንን የምናካፍልበት። ምክንያቱም እኛ እዚህ ትምህርት ቤት ውስጥ ስንማር ስምንተኛ ክፍል ከተፈተኑ በኋላ ብዙ ወንድሞቻችን የኛ ታላላቅ ወንድሞች ይማሩ የነበረው እዚህ ውስጥ ስላለ፣ ከዛ በመቀጠል እኛ ደግሞ በእኛ ዘመን ከ1993 እስከ 2001 ዓመተ ምህረት 10ኛ ክፍል ከተፈተኑ በኋላ ልጆች ነበር የሚሄዱት ሌላ ቦታ እየሄድን መሰናዶ እንዴት እንደተማረ ያው እኔም የዛ አካል ስለነበርኩ አውቀዋለሁ።
ታሽል
ከዛ ባለፈ ደግሞ ከ2002 ዓመተ ምህረት ጀምሮ እዚሁ መሰናዶ ማስፈተን ስለጀመረ ኢትዮጵያ በምን መንገድ እየታለፈ እንዳለ፣ ዛሬ ላይ የት እንዳለ፣ ከዛ ምን እንዳመጡ፣ በህይወታችን ውስጥ ምን መንገዶችን እንዳለፍን፣ ዛሬ ላይ እንዴት ልንገኝ እንደቻለን ልምዳችንን ለተማሪዎች የምናካፍልበትን መድረክ ይሆናል። በእነዚህ መሰረታዊ ምክንያቶች አስፈላጊ ነው። በአራተኛ ደረጃ በዓላማነት የያዝነው የትምህርት ቤቱን ግንባር ቀደም መምህራንና ተማሪዎች ማበረታቻ መንገድ ይሆናል። ትምህርት ቤቱን በመንግስት መንገድ ብቻ ሳይሆን እኛ እንደ ማህበር የቀድሞ ተማሪዎችንም ሆነ በተለይም ደግሞ አሁን ላይ የሚማሩ ትምህርት ቤቱን ለላቀ ደረጃ ያደረሱ ዛሬ እኛ ለቆምንበት መሰረት የሆኑ መምህራን ጭምር የምናስታውስበትና የምናበረታታበት አንዱ መድረክ ይሆናል። So በእነዚህ አራት ዓላማዎች ላይ ተመስርተን ይህንን ማህበር መስርተናል። ቀጥለን የምናነሳው እንዴት ነው አባል የሚኮነው? የአባልስ አባላት ምን አይነት አባላት አሉ የሚለው ነገር ስንመለከት በአባልነት ደረጃ ሶስት አይነት አባላትን ነው እኛ እንደ ማህበር እንዲዋቀሩ እዚህ ላይ draft አድርገን ያቀረብነው። እነዚህም መደበኛ አባላት፣ ተባባሪ አባላትና የክብር አባላት ብለን በሶስት ከፋፍለን አባላት ነው። መደበኛ አባላት በጦር ሁለተኛ ደረጃ ትምህርት ቤት ውስጥ በየትኛውም ደረጃ ተምሮ ያለፈ ተማሪ በሙሉ መደበኛ አባል ነው። ከዛ በመቀጠል ተባባሪ አባላት ነው። እነዚህ ተባባሪ አባላቶቻችን እነማን ናቸው ስንል የትምህርት ቤቱ የቀድሞም ሆነ የአሁን መምህራንና አስተዳዳሪዎች የማህበሩ ተባባሪ አባላት ነው። የትምህርት ቤቱ የቀድሞም ሆነ የአሁን መምህራንና አስተዳዳሪዎች የነበሩ በሙሉ ተባባሪ አባላት የሚሆኑ ናቸው። በመቀጠል የክብር አባላት የምንላቸው ደግሞ ለትምህርት ቤቱ በጎ አስተዋጽኦ ያደረገ፣ ከዚህ ቀደም ባለፈው 50 ዓመት ያደረገ አሊያም ደግሞ ወደፊት የማድረግ ዓላማ ያለው ማናቸውም ግለሰብ እንዲሁም ደግሞ ማናቸውም ሕጋዊ ሰውነት ያለው ድርጅት ጭምር የማህበራችን የክብር አባል ይሆናል ማለት ነው። በዚህ መንገድ ነው የአባላትን አይነት ከፋፍለን ያስቀመጥነው። ከዚህ ቀጥለን የአባልነት ቅድመ ሁኔታዎች ምንድን ናቸው የሚሉ ነገሮች በቅድመ ሁኔታነት አንደኛ መመዝገብ፣ የአባልነት ፎርም ላይ መመዝገብ፣ በማህበሩ መተዳደሪያ ደንብ ለመገዛት ስምምነቱን ማጽደቅ፣ ፈቃዱን መስጠት አለበት። የአባልነት የምዝገባ ክፍያ መክፈል
በክታል።
ለአባልነት እንደ ቅድመ ሁኔታ የተቀመጡ
አሁን እኮ ቁም ነገር ነው። የስብሰባ እኮ ቁም ነገር
ቀጥለን የምናነሳው አባላት ምን መብቶች አሏቸው? ምን ምን መብቶች ይኖሯቸዋል ስንል በጠቅላላ ጉባኤ መሳተፍ፣ ከዚህም ባለፈ ድምፅ የመስጠት፣ መምረጥ፣ መመረጥ፣ ከዚህም ባለፈ ለአባላት የተዘጋጀ።